ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በየሳምንቱ ከአዳዲስ ርዕሰ ጉዳይ ጋር የሚደመጥ አዝናኝ የቤተሰብ ድራማ። ዝምተኞች።
ዘራፍ አማረ ወንዱ። አይ አይ አይ፣ እንደው በዚህ በስልክ ጥሪ የተነሳ ነጋ ጠባ ነፍስና ስጋ እንደተላቀቀ እስከ መቼ ነው የምኖረው? እሺ የት አባቴ ሄጄ ልተኛ? ተው ፈጣሪ ተው፣ ኧረ ተው ተው፣ ለራሷ ተኝታ ባሏን የምታስተኛ ሚስት ስጠኝ። እንደው ማለት ይቺኑ ያለችኝን ሚስቴን አስተኛልኝ። ሳይቸግረኝ አግብቼ እንቅልፍ ልጣ። አንተ ስልክን የፈጠርክ ሰው እግዜር የለ። እኛን እንቅልፍ የሚነሳ ነገር ፈልስፈ የሰላም ሞትክን ሞትክ። ይኸው አንተ በፈጠርከው ቴክኖሎጂ እንኳን መተኛት መሞት እንኳን አልቻልም። መሞት ራሱ ብፈልግ ይሄ ስልክ እያለ ሚስቴ እሺ ብላ የምታስሞተኝም አይመስለኝም። ውይ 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 ውይ! አሁንስ እንደው ስልክ ጠላው። ሄሎ፣
ምን ሆነ ነው አማረ?
ሰላም አደርሽ ሐረግ። እስኪ መጀመሪያ ሰላም አደርክ ወይ በይኝ። መሽቶ ሲነጋ ሰው ደህና አደርክ ደህና አደርሽ ይባባላል። ደህና አድሬያለሁ። አድሮ መገኘት ጥሩ ነው እልሻለሁ። አሃ ለካ እናንተ ጋር አይመሽም አይነጋም ብለሽኛል።
ይሄን ሁሉ ሰዓት ስልኩን ስቀጠቅጥ ሞተሃል እንዴ?
ኧረ አልሞትኩም። ቤት በኩል
ተኝተህ ነው?
ገና እኮ ሌሊት ነው ሐረግ፣ ሰማዩም አልገፈፈ።
እሺ ተነሳውን፣ መኝታ ይበቃል። ገና ብዙ ብዙ ስራ አለብህ።
ብዙ ስራ አለብህ? የምን ስራ አለብኝ ደግሞ?
ትላንት ምን ብለኸኝ ነበር? ዛሬ በጠዋት ተነስቼ አንድ መስሪያ ቤት የስራ ማመልከቻ አስገባለሁ አላልክም?
አብያለሁ።
ጊዜው ተለውጧል። አሁን እኮ የስራ ቅጠሩኝ ማመልከቻ ቤት ቁጭ ብለህ በኢሜይል ነው የምትልከው ስልህ፣ አይ ጊዜው ቢለወጥም አለቆች አልተለወጡም፣ ንቀት እንዳይመስልብኝ ራሴ በአካል ሄጄ አመለክታለሁ አላልክም?
እኔ ምንም አልለው አለ ብዬ ይሆናል።
አንተ ግን ምንም ሀሳብ እንደሌለበት ተኝተሃል።
ኧረ ዕድሜ ላንቺ፣ ይኸው ተነሳው እኮ። ሰዓት ሞልቼ እንዳልተኛ አንቺን የመሰለች ሚስት ሰጥቶኛል። ሳታክት ጠዋት በጠዋት እየደወለች የምትቀሰቅስ ሰው ሰራሽ alarm ምን ያደርግልኛል? እግዜር ለእኔ የፈጠረሽ alarm እያለሽ።
ታድለ በጠዋት ተነስቶ ይቀለድልሃል። በል እሺ አሁን ተነስ። ካላችሁበት ቤት መሀል ከተማ ለመድረስ በትንሹ 2 ሰዓት ያስፈልጋል ብለህ ትማረራለህ። ደግሞ ትተኛለህ።
እሱ የትራንስፖርት መጨናነቅ ከሌለ ነዋ። ከዛም በላይ ሊወስድብኝ ይችላል። በየቀኑ አገር አቋራጭ መንገድ መጓዝ እንዴት እንደሚያደክም በእኔ ቦታ ሆነሽ ባይሹ።
እኮ በጊዜ ከቤት ለመውጣት ሞክራ። በዛ ላይ ሰው ሁሉ ለስራ በጠዋት ስለሚንቀሳቀስ በትራንስፖርት ትጉላላለህ።
እንደውም ተመልሼ ተኝቼ ረፈድ አድርጌ በወጣስ? ስራ የሚሰራውም ስራ የሚፈልገውም እኩል ለምን ለታክሲ ይጋፋል?
ስራ የሚፈልገውማ ጭራሽ መተኛት የለበትም። የቤተሰብ አስተዳዳሪ እኮ ነው አማረ። ስራ ሳትሰራ ስንት ዓመት መኖር የምትችል ይመስልሃል?
አረ ስራ ከፈታው ገና ሁለተኛ ወሬ ነው። ዓመት የተቀመጥኩ አታስመስዪው እንጂ።
እሺ አሁን ተነስ፣ ከኔ ጋር መጨቃጨቁን ስራ አታድርገው።
አረ ይኸው ተነሳው። አፈሪተኛ።
ቁርስ ሳትበላ ደግሞ ከቤት እንዳትወጣ።
በላው እኮ ማለቴ ባልበላስ እንዳይረፍድ ማለቴ ነው።
ፍሬገነት ተነስታለች?
አላወቅኩም። ለጊዜው የራሴን ነው የማውቀው።
ቀስቅሳትና ምሳ በሳህን ትቋጥርልህ።
ምን ሆነሻል ሐረግ? እና ምሳ ሳህን ቋጥሬ ዛፍ ጥላ ስር አረፍ እያልኩ እየበላው ስራ ስፈልግ እንድውል ነው እንዴ የምትፈልጊው? የጠፋ ዘመድ ፍለጋ ማውጣ መሰለሽ?
እኔ እኮ ለአንተ አስቤ ነው። እና በረሃብ ደርቀህ መዋል ይሻላል።
በነገር ከምደርቅ አይሻለኝም?
አማረ ነግሬሃለሁ። ቁርስን ሳትበላ ከቤት እንዳትወጣ። ስራ ፈቶ ተቸግሮ ተርቦ ከሳ መባል ትፈልጋለህ?
ኧረ እኔ በረሃብ አልከሳም። ከከሳሁም የምከሳው በድንጋጤ ነው።
ምን ማለት ነው?
ጠዋት ጠዋት በስልክ ጩኸት ደንግጬ እኮ ነው ከእንቅልፍ የምነሳው።
ምንም ብትል ኃላፊነት የሚሰማ ሰው እስካልሆንክ ድረስ መደወሌን አላቆምም። በል ተነሳውን።
ወይ ጉድ! ተነሳሁ እኮ።
ቀጥሎ ምንድን ነው ስራ?
ልብሴን መልበስ። ገና ካልጋ እንዳስወረድሽኝ በግልገል ሱሪ ብቻ እኮ ነው ያለው ታረግ።
እስኪ ዛሬ ባለፈው የላኩልህ ሙሉ ልብስ ለብሰህ ሂድ።
እሱ ሙሉ ልብስ እጁ ረዝሞኛል፣ ቀለሙም ከኔ ጋር አይሄድም፣ ወጥ የተደፋበት አሳላፊ ያስመስለኛል ብዬሻለሁ።
አንደኛ ነገር ስጦታ ነው። ከስጦታም ደግሞ የሚስት ስጦታ አይናቅም። ሁለተኛ እስኪ ዛሬ እንኳን ሰው መስለዋል። እስከ መቼ ነው ሚስቱ ስለሌለች ነው እየተባልክ የሚታዘንልህ? እኔ እኮ ደስ ካለ ራቁትንም ብትሄድ ግድ የለኝም።
አይዞሽ አታስቢ። እንደዚህ ከመንጋቱ ስልክ ላይ ተለጥፌ የምቆይ ከሆነ ራቁቴን መሄድ አይቀርም።
ስልኩን ዝጊልኝ ነው። በቃ እሺ፣ ለባብስና ከአንድ ከ20 ደቂቃ በኋላ መልሼ እደውልልሃለሁ።
ወይ አንተ ስልክን የፈለሰፍክ ሰውዬ፣ አንተ በደህና ጊዜ ሞተሃል። ምን አለብህ ለአንድ ቀን ለአንድ ቀን እንኳን ሰው ከስልክ ነፃ ሆኖ መኖር ላይችል ነው። እኔ ብዘጋው ምን ቆርጦ ስልክህን ትዘጋለህ እባላለሁ በገዛ ስልኬ። ባትሪ አልቆ ቢዘጋ በሌላ ሰው ስልክ ተደውሎ ታድኜ እገኛለሁ። ያ ገላግሌ ኔትወርክ ነበር የሚገላግለኝ። እሱም ሰሞኑን ለክፋቱ ቁልጭ እንዳለ ነው። ኧረ ተው ኔትወርክ፣ ኧረ ተው ተው፣ አንተ እንኳን ተባበረኝ። እንድትኖር ስንፈልግ ብቻ አትጥፋ፣ እንድትጠፋም ስንፈልግ ድርግም በል እንጂ። አይ ሐረግ፣ ኧረ ስለ ጉልበቱሽ አምላክ ልብሴን እኮ አላስለብስ አልሽኝ።
አንተን ፈልጌ አይደለም እባክህ፣ የፍሬ ገነት ስልክ ዝግ ስለሆነብኝ ነው። ቀስቅሳትና ስልኩን ስጥልኝ። ቁርስ ለልጆቹ ምን እንደሰራሽ ልጠይቃት ነው።
በነካ እጅሽ ምሳም እራትም አሰሪልን። ጀርመን ላይ ቁጭ ብሎ ኢትዮጵያ ወጥ ማሰራት ድንቅ የቤት እመቤትነት ነው።
አትቀልድ አማረ። ደግሞ እድላዊትን ወደ ቤቷ መልሳት። በኋላ ውሎ አድሮ የአያት ልጅ ሆና ትበላሽና እሷን ማረም ሌላ ስራ እንዳይሆንብህ።
እድላዊትም ትመጣለች። አሁን ቆይ መስመር ላይ ጠብቂ። ለፍሬ ገነት ሰጥቼ ካልተገላገልኩ ዛሬ ከቤትም አልወጣም። ወይ ስልክ፣ ወይ ስልክ!
ቤት አሰራሃሉኝ ድማሙ የእልፍኛ አዳራሽ፣ ሚስት አገባሃሉኝ ሳዱላ ትንሽ፣ ማግባቱን ሳግባ ድማሙ ትዳር ጥሩ ነው። አግብቻለሁ አግቢ ሳትለኝ ምን ነው? አይ የኔ ቆንጆ ምን ነው፣ ምን ነው፣ ምን ነው የኔ ጌታ ምን ነው፣ ምን ነው፣ ምን ነው? አገሩን አላውቀው ዘመድ አዝማድ የለኝ፣ ወዴት እሄዳለሁ ያላንተ ማናለኝ?
አዘንኩልሽ፣ አዘንኩልሽ፣ አዘንኩልሽ ፍሬ ገነት። እንደው አሁንስ እንደው ዝም ብዬ ሳይሽ በጣም አንጀቴን ትበይው ጀምረሻል።
እንዴ ምን ሆነዋል አንቱ? ምን ነው ይህን ያህል በሕይወት እያለሁ እንዲያዝኑልኛል?
እስቲ ተይኝ፣ እንደው ለአንቺ ያላዘንኩ ለማን ልዘን? እንደው
እንዴ ናትና ፍሬ ገነት ለራሶ ይዘኑ እንዴ።
እንደው መከራሽ።
አረ ከመከራ ያውጣኝ።
የኔ እናት አንቺ እኮ ለአፍሽ ትናገሪያለሽ እንጂ ሆድሽ ምንም ክፋት የለበትም። ግን ብቻ እንዲሁ ሳስብሽ ሆዴን ቦጫቦጭብኝ ጀምሯል።
አይተውም እርሶ ሴትዮ፣ የምን ሟርት ነው ይዘውብኝ የመጡት በጠዋት?
እኔማ ልጃችሁን ልመልስ ነበር አመጣጤ።
እንኳን መለሷት። እናቷን በቶሎ ትመለስ እያለች ነጋ ጠባ እየተወተች ነበር። እዛው ሳሎን ቁጭ ብለው ይጠብቁኝ መጣሁ። ቁርስ በልተዋል ለመሆኑ ወይስ ቡና እስካፈላለሁ ይታገሳሉ?
ቡና ልጠጣ ብለሽ ነው
እንዴ? ታዲያ ከመንገድ መጥተው እንዲሁ ሊሄዱ ኖሯል። ቡና ስላልቀመሱ መሰለኝ ክፉ ክፉ የሚያናግሩት።
ልጆቹ የሉም እንዴ?
ሁለቱም ተኝተዋል።
በዚህ ሰዓት?
ታዲያ ምን ይስሩ ብለው ነው? ሰፈሩ እንደሆነ እንደምታዩት እንኳን የሚያጫውት ለእግዜር ሰላምታም አንገቱ የሚታጠፍ ሰው የለበት።
አይ እኔስ ታዲያ ምን ሆነና ነው የሚያሳዝነኝ?
ምን ያደርጉታል ብለው ነው? ለመድ ነው። አሁንማ የማይለመድ የለ።
አይ እኔ አፈር ልብላልሽ እንደው ምን በወጣሽ እናቴ፣ ከሰው ተፈጥረሽ እንዲህ ከሰው እንዳልተፈጠረ ከጸጥታ ጋር ትለማመጃለሽ።
ወይዘሮ ቴነሽ።
አቤት ፍሬ ገነትዬ።
ፍሬ ገነትዬ ከመቼ ወዲህ አቁሙ ብያለሁ ዛሬ።
ምኑን ላቁም ፍሬ ገነትዬ?
አቆላምጡኝ እኮ ነው የምለው። እኔ ሰው ሲያቆላምጠኝ አልወድም። ደግሞ ምን ታይቶት ነው ለዓይኑ እንኳን የማይወዱኝ ለዱላ የሚጋበዙኝ ሴትዮ ደርሶ የሚያንቆለጳጵሱኝ?
አሳዘንሽኛ።
አይተውኝም እርሶ ሴትዮ። አቆላምጡኝ፣ አይዘኑልኝ። ምን አስበውልኝ ነው?
እዛ ሞጃ ሰፈር ላይ በሰው ተከበሽ ሰው መሃል ከሰው ጋር እንዳልኖርሽ እዚህ መተሽ ወፍ ሲዘፍንብሽዋል።
እንዴ ምን ስለሆንኩ ወፍ ይዘፍንብኛል? እኔ ራሴ አልዘፍንባቸው። እዚህ ቤት ከገባን ወዲህ እኮ ያልተፈጠረብኝን ዘፋኝ ሆኜልዎታለሁ። እንደው ጸጥታውን ለመርሳት ጮክ ብዬ ስዘፍነው ነው የምውለው። ምን ላድርግ ብለው ነው? ጸጥ ስል እኮ ቤቱ ሊበላኝ ነው የሚደርሰው።
ታዲያ እኔስ ምን ሆነና ሆዴን የሚያንቦጫቡጭልሽ? እዚህ ሰፈር አልገባም እንኳን ወንድ ሰው ወንድ ወፍ የለም ብለሻል ሲባል በጣም ታዝቤሽ ነበር። እኔ ልሙት ግን እውነትሽን ነው።
ሰው እኮ በአጋጣሚ እየተገናኘ ነው የሚጋባው። እንዴ ከሰው ጋር የሚያገናኘው መንገድ ሁሉ እንዲህ እንደ አንቺ ከተዘጋበት እኮ ሴት ሁሉ ቆሞ መቅረቱ ነው። የሚያፈር ልብላልሽ። የሚያገባሽ ቢጠፋ እንዴት የሚያወራሽ ይጠፋል?
እንዲህ ናትና እኔን ጸጥታ ስለከበበኝ እርሶ ለምን አፈር ይበላሉ?
ምን አባቴ ልበል ብለሽ ነው ፍሬ ገነት? ምንስ ቢሆን የልጄን ቤት ቀጥ አድርገሽ ያሽ ሰው አይደለሽ?
እኔው እንዳመጣብኝ እችለዋለሁ። እርሱ አይቸገሩ።
እንደው ባለው ላይ ይጨመርለታል እንዲሉ እንደው ጸጥታ ያነሰሽ ይመስል ሌላ ጸጥ የሚያደርግ ጉድ ፈልቶልሻል።
ኧረ ጠላቴ ጉድ ይፍላበት። ምን ነው አንቱ የሰሙት ነገር አለ እንዴ?
ምን እሰማለሁ? ራሴው ባይኔ ያየሁት ነው እንጂ እንዴት እንደምነግርሽ ጨነቀኝ እኮ።
ምኑን?
ዝምታሽ ቅጡን ሊያጣ ነው ዘንድሮ ፍሬ ገነት።
ወይ ጉድ!
ይህም ጉዳይ ለአንቺ የምነግርሽ መቼም ቤት ውስጥ ካሉት ሰዎች አንቺ ትሻያለሽ፣ መላ ለመፈለጉም ለወጉም አንቺ ትቀይኛለሽ ብዬ ነው።
ምኑን ነው ለእኔ የሚነግሩኝ?
ለአማረማ ብነግረው ድሮም አልቃሻ ነው። ስራ መፍታቱም ከሞጃ ሰፈር መራቁም ብቸኝነቱም ተጨማምሮበት ይታመምብኛል ብዬ ፈራሁ።
ኧረ ምኑን ነው የሚነግሩኝ የአማረ እናት?
ሕፃን ልጅ እኮ ለሌላ ለምንም ባይጠቅምም ቤት ጭር እንዳይል ይረዳል፣ ያነጋግራል።
ልክ ኖት። ሕፃን ልጅ ጥሩ ነው፣ ቤት ያሞቃል።
ልጅቷን ልብ ብለሽ አይተሻታል?
የቷን?
እቹን የእናንተን ሕፃን እድላዊት ነዋ።
አዎ አይቻታለሁ። አያቷ ጋር ሰንብታ ተስማምቷታል። ምን ሲያበሏት ቢሰነብቱ ነው ልጄ እንደዚህ ወዟ መለስ ያለው?
አንጀቴን በላችሁ ፍሬ ገነት። እንደው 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 እንደው
የዘፈን ዳርዳሩ እስክስታ ነው አሉ። በሉ ያን ወሬውን እንዳይጀምሩኝ። ደጋግመው ወስጄ ላሳድጋት ብለው ጠይቀው አባቷም እናቷም አይቻልም ብለው ከልክሎታል። ቁርጡን አውቆ ይቀመጡ። አይቻልም። እድላዊትን ወስዶ ማሳደግ አይቻልም።
ኧረ ወዴት ወዴት! እኔ መች ስጡኝ የሚል ቃል ወጣኝ።
እና ምን ላርጋት ነው የሚሉት?
ትክ ብዬ አየኋት።
እሺ።
አትናገርም።
ምን ትናገር?
አትነጋገርም።
ወይ ጉድ! ምን ትነጋገር ነው የሚሉት?
ወይ ጉድ! መነጋገር አትችልም።
ለምን አትችልም?
አትናገርማ።
መናገር ባያሰኛት ይሆናላ።
ፍሬ ገነት።
አቤት።
እስኪ ዝም በይና የምናገረውን አድምጪ።
ወይ ጉድ! እሺ ይኸው ላዳምጥ።
ይኸውልሽ ልብ ብዬ ተከታተልኳት። አታይም እንዳልል ታያለች፣ አትሰማም እንዳልል ትሰማለች፣ አይርባትም እንዳልል ይርባታል፣ አይከፋትም እንዳልል ይከፋታል። ግን እንደው ብቻ ዝም ትላለች።
ደግ አደረገች። ዝምታ ወርቅ ነው።
ፈልገው ዝም ሲሉ ወርቅ ሊሆን ይችላል። ሳይፈልጉ ዝም የተባለ እንደሆነስ?
ሳትፈልግ ለማን አባቱ ብላ ዝም ትላለች?
እንደው ፍሬ ገነት ምንም አልተግባባንም።
ተግባብተናል እባክዎ። አላናግር አለችው አይደል? ይሄን የሆነ ነገር ተናግረው አስቀይመዋት ነው።
ምን ብዬ አስቀይማታለሁ? አንቺ ደግሞ ስላስቀይማት ብል 3 ዓመት ያልሞላት ልጅ በየትኛው ልቧ ቂም ትቋጥርብኛለች?
ባይናገሯትም መቼም ይሄኔ ወይ ቆንጥጠዋታል ወይ ፊትዎን አጥቁረውባታል። ልጅ እኮ የትልቅ ሰው ፊት ብቻ ሳይሆን ልብም ያያል። ሕፃን ልጅና ውሻ የማይወደውን አይወድም። የቆሌ ጉዳይ ነው።
ወይ ጉድ! እንዳልሽው አረጎና እፎይ ብዬ ዕዳ ሞቴን በሞትኩ። ፍሬ ገነት እድላዊት መናገር አትችልም እያልኩሽ እኮ ነው።
ምን ይላሉኝ? ምን ሆና ነው መናገር የማትችለው?
ባያድላት ነዋ አንደበቷ ለመነጋገር ባይታደል።
ይሄ እልም ያለ ቅጥፈት ነው። ከመቼ ወዲህ እኔ እኮ ነኝ ያሳደግኳት። ለ2 ዓመት ከመንፈቅ እኔ እቅፍ ውስጥ የነበረች ልጅ ድንገት 2 ሳምንት እርሶ ጋር ብትቀመጥ ምን አንደበቷን ይቆልፈዋል?
እኔ ምን አውቃለሁ
እኮ ካላወቁ ዝም ይበሏ።
ዝም ብዬማ ነበረ። አለመናገሯ የጤና ስላልመሰለኝ ነው የተናገርኩት እኮ።
ታመመች ነው የሚሉት?
እኔ ምን አውቄ።
ያማረና ካላወቁ ዝም ይበሉ አልኩ።
ሁላችንም ተያይዘን ዝም እንበል ነው የምትይው?
አዎ፣ ለጆሮ የሚያስቀይም ነገር ከማውራት ዝምታ በስንት ጣዕሙ። ምን ሆነዋል እሳቸው? እድልዬ፣ እድል የኔ እድላይት አትናገሪም ይሉሻል። እውነት ነው። ጠላት አንደበቱ ይቆለፍ በያቸው። እድል እድል ያማረና።
አቤት።
ስጠራት ወደ እኔ ዞር ስትል አይተዋል።
አይቻለሁ።
የተናገርኳትን አንድም ሳታስቀር እንደሰማች ሰምተዋል።
አንድም ሳታስቀር መስማቷን እግዜር ይወቅ። ግን ስታወሪ አይን አይንሽን ስታይ እንደነበር እመሰክራለሁ።
እድላይ አንቺ ተናገሪ አንቺ። ቆይ ፊቷን ልጠባት።
አፏ አይሰራም እያልኩሽ ፊቷን ብታጥያት ምን ትለውጫለሽ?
እርቧት እንዳይሆን ግን።
ታዲያ የራበው ልጅ ያለቅሳል እንጂ ዝም ይላል እንዴ?
እድላይት አንቺ እድላይት፣ ስምሽ እድላይት አይደለም እንዴ? ተናገሪ አንቺ።
በኋላ አገርፍሻለሁ።
ልፊ ቢልሽ።
አንተ ምን አድርገዋን ነው?
እኔው ጎሽ፣ እሱ ነው የቀረሽ እንዴ? ጨንቆኛ አምጥቼ ብነግርሽ ራሴ ሆንኩ ተጠያቂ።
እድላይት
ሐኪም ቢያት ጥሩ ነው። እኔማ ደንግጬ ልወስዳት ነበር። በኋላ ደግሞ አባቷ ከኔ ጋር ሳትማከሪ እንዳይለኝ ብዬ ፈርቼ።
ዝም ይበሉ እርሶ። እድላይት እቺ ምንድናት? ቆይ እንድሰጥሽ መጀመሪያ ምን እንደሆነች ንገሪኝና። እድላይት አትቀልጂ። ያማረና እድላይት ዳቦ በልታ አታውቅም እንዴ? ድሮ እኮ ዳቦ ታውቅ ነበር።
ዳቦ መሆኑን ማውቃለች እኮ። ዳቦ ነው እንዳትልሽ እኮ አንደበቷ ተይዟል።
እኔ ይሄንን አላምንም።
ይልቅ ምን እናድርግ በሚለው ላይ ብንማከር ይሻላል።
ጉድ የፈላ ያዙልኝ አንዴ።
እንዴ እንዴ እንዴ! ያተው ልጅቷን አሳቅፈሽኝ የምትሄጂው አንቺ?
ልጥራው አባቷን። ይቺ ልጅ ካልተነጋገረች እኮ ምን ዋጋ አላት እማማ? ወይ ራሱ መጥቶ ያናግራት ወይ የሚያናግራት ይፈልግላት።
እንዴ ለአንቺ ይሄን ወሬ ብዬ አምጥቼ የነገርኩሽ ምን ፈርቼ ይመስልሻል? ሮጠሽ የምትነግሪ ከሆነማ እኔ ራሴ አልነግረውም ነበር።
ዝም ይበሉ እርሶ። ደህና የምትናገር ልጅ ወስደው ዝም አድርገው ይመልሳሉ። እኔና እርሶ ገና ብዙ ብዙ እንዳረሳለን። ወዴትም ንቅንቅ እንዳይሉ መጣሁ።
አትመለሽም አንቺ አንቺ ወሬኛ። የዋ ዛሬ አፋለኝ ብለሽ አወራለሁ ብትይ እግርሽን ሰብሬ ነው ማሳርፍሽ። እናገራለሁ ትይና ኋላ ይኸው ፍሬገነት አንቺ ወሬኛ።
ባቦ ኧረ በእናትህ የሆነ ነገር እናድርግ።
ኧረ በይ በይ በይ! እንዴ እኔ እኮ ጨዋታቸው ሸክኮኝ እኮ ነው ቤቱን ጥዬላቸው የወጣሁት።
እማማና ፍሬገነት ጭራሽ ልጅቷ ላይ እየተጯጯሁ ጆሮዋ እንዳይሰማ ሊያደርጓት እኮ ነው።
በዚያ አያያዛቸው እንኳን ለድላይት መፍትሄ ሊሰጡ እርስ በራሳቸው ተገዳድለው ለእኛ ጦስ ነው የሚሆኑብን። ከሞጃ ሰፈር ጋር የጠፋ ስድብ እኮ አንድም አልቀራቸው። አንቺ ትልቅ ሰው ሲሰዳደብ ለካ በኪሎ ልክ ነው እያነሳ የሚወረውረው። ኧረ እነሱ ስድብ ለተተኳኮሱት እኮ እኔ ቆሰልኩ።
ምን ሆኖ ነው ግን? እንደ ዛሬም እንደዚህ ፊት ለፊት ሲሰዳደቡ አላየኋቸው። ዘግናኝ ናቸው።
ፍራፍሬ የምትናገረውን እማማ ትቃወማለች፣ እማማ የምትናገረውን ፍራፍሬ ታጥላላለች። እኔ እኮ ግራ ገቡኝ። ገና ለገና እንዲት ልጅ silent ላይ ሆነች ብሎ ሰው እንደዚህ አንገት ለአንገት ይተናነቃል።
ገና ለገና silent ላይ ሆነችና አንተ እድላይት እኮ ናት። ታላግጣለህ እንዴ?
ትሁና አለመናገር ብርቅ ነው።
ብርቅ ነውና እድላይትማ መናገር አለባት።
ባክሽ እኛ ራሳችን ተናግረን ምን ተጠቀምን? ይኸው እዚህ ሰው የሌለበት ሰፈር አይደል እንዴ የተሽቀናጠር ነው። ተናግረሽ የሚሰማሽ ከሌለ አለመናገር ይሻላል። መናገር ማለት ደግሞ እንደ አያቴና እንደ ፍራፍሬ በስድብ መቀጣቀጥ ከሆነ ዝም ማለት በጣም okay ነው።
እና እኛም ዝም እንበል?
ዝም ብለናል አይደለም እንዴ?
የእድላይትን አለመናገር ነው የምልህ።
አለመናገር ችግር ነው ብለሽ ነው የምታስቢው?
አዎና።
ምን ነው እዚህ ቤት ከገባን ጀምሮ እኔ ዝም ስላልታዩዋችሁ የምግብ አድማን ባደርግ እኮ እንደዚሁ ዝም ብላችሁ ነበር የምትገሉኝ። እኔ እኮ እየተናገርኩ አይደለም።
አንተ ፈልገህ ነው። እሷ እኮ ወድ አይደለም የማትናገረው።
እባክሽ ተገላገለች። ወደሽ አልተናገርሽ፣ ተገደሽ አልተናገርሽ፣ ያው ሁሉም ያው ነው። ዝምታ ዝምታ፣ እረፍት።
አንተ ከመቼ ጀምሮ ነው እንደዚህ ግድ የለሽና ለሰው የማታስብ ልጅ የሆንከው?
አቦ በእናትሽ ሰላም ተይ፣ ሁሉ ነገር አስጠልቶኛል። እስኪ ዝም በኝ፣ ዝም ልበልበት። በቃ እዚህ ቤት ዝም ማለት ላይቻለው።
ያንተ ድብርት ከእህታችን ጤንነት ይበልጣል።
አይበልጥም። ግን እኔ ምንም ልረዳት አልችልም። እኔም አስበው እንዴት ከዚህ ሰፈር እንደመጠፋ ነው።
እንዴት ከዚህ ሰፈር እንደምጠፋ? ምን ስለሆንክ ነው የምጠፋው? ምን ስለጎደለብህ?
ምን አለኝ እዚህ ንገሪኝ። የተናገርኩት ከሚሰማበት ከምከበርበት ሰፈር መጥቼ አይደለም እንዴ የተደበደብኩት? ማን አዘነልኝ? ከቤት ውስጥ አንዱ እንኳን ልጃችን ተመታ ብሎ የተቆጨልኝና የደበደበልኝ አለ? እንኳን ሊደበድብልኝ ያስፈራራልኝ አለ? የሞጃ ሰፈር ልጆች የመቱኝን ሊመቱልኝ ሲመጡ የገዛ አባቴ አይደለ እንዴ ከጠላቶቼ ጋር ተመሳጥሮ እቅዳችንን ያከሸፈው?
እና ምን ይሁን ነው የምትለው? ሰሞኑን መኝታ ቤት በርን ዘግተህ ያኮረፍከው ለዚህ ነው?
እንደዚህ ድመት እጅ እንደወደቀች አይጥ መጫወቻ ሆኜማ እዚህ ሰፈር አልኖርም። አይገርምሽም? እንዴት ብር ማግኘት እንደምችልና የራሴን ቤት ተከራይቼ መሀል ከተማ ከሰው ጋር እንደምኖር እያሰብኩ ነው። እንደውም የሞጃ ሰፈር ጀለሶቼን አሳምኜ መሀል ከተማ ቤት ተከራይተን በጋራ እንኑር ልላቸው ቀጠሮ ይዣለሁ።
እሱ የራሱ ጉዳይ ነው።
እኮ የራሴን ጉዳይ ላስብበት ተይኝ።
ራስ ወዳድ አትሁን አባቡ።
ምን ሆኜ የራስ ወዳድ ሆንኩ?
እድላይት መናገር አትችልም ብሎ ቤተሰብ እየተረበሸ አንተ እንዴት ለብቻዬን እንደምኖር እያሰብክ ነው ትለኛለህ?
ከተኛውበት ቀስቅሳችሁ ስለነገራችሁኝ አባባ ጋር ደውዬ እድላይት ታማለች ናና ሳክማት ብዬ ነገርኩት። ከዚህ በላይ ምን ላርግልሽ?
የታል ታዲያ የመጣው?
እየመጣው ነው ብሎኛል። እንግዲህ ደግሞ አባባን ታውቂያለሽ፣ ስራ ልፈልግ እያለ ጠዋት ወጥቶ ማታ ይመጣል። እኛን እዚህ ደባሪ ሰፈር አስቀምጦ እሱ እዛ መሀል ከተማ ከጓደኞቹ ጋር ይመቻቻል። ምን ይታወቃል፣ አንድ የሚያውቀው ሰው አግኝቶ የድሮ ሞጃ ሰፈር ትዝታውን እያወራ ይሆናል።
አላውቅልህም። በቃ ወሬ አልፈልግም። ተነስ።
ተነስ። የት ነው የምነሳው?
እነሱ ስድባቸውን እስኪጨርሱ አልጠብቅም። እድላዊትን ይዤ ከተማ ያለ ሐኪም ቤት ልወስዳት ነው።
ያምሻል? አባባ እኮ እየመጣ ነው።
ይምጣ ወይ እንደውልለትና እኛ ወዳለንበት ይመጣል።
ከቤታችን ታክሲ መያዣው ድረስ ርቀቱን አስበሽዋል? የትም ሳንደርስ ተይዘን ደግሞ የማትናገር ልጅ ጠልፈው ሲሄዱ ምናምን ተብለን ሌላ ማረሚያ ቤት እንግባለሽ።
እባክህ ከዚህ ሰፈር የምንወጣ ከሆነ ሲኦልም ቢሆን እንግባ። የመጣው ይምጣ። ትከተለኛለህ ወይስ እዚህ መኝታ ቤትን ቆልፈህ ስታስብ ትውላለህ?
ከተማ የመሄድ ሀሳብማ ነፍሴ ነው።
በጣም አሪፍ። በቃ እጅ ላይ ያለውን ብር ያዝ። እኔ ደግሞ ያጫወትኳት አስመስዬ እድላዊትን ይዤ እወጣለሁ።
በአንድ ነገር ግን እንስማማ።
ምን?
ከተማ ሄደን ሆስፒታል ካላገኘን ፔንሲዮን ነገር ተከራይተን እናድራለን እንጂ ወደዚህ ሰፈር አንመለስም።
አረ ምንም ጣጣ የለውም። እሺ ደግሞ ከዚህ ድንጋይ ሰፈር ተንፈስ ማለት ተገኝቶ ነው።
ሌላው አይበለውና ሐኪሞች እድላዊት ሆስፒታል ተኝታ ትታከም የሚሉ ከሆነ እኔ ነኝ አብሬያት የምሆነው።
ምን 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 ምን? እድላዊት ሆስፒታል ትተኛለች ያለው ማን ነው?
ቢሉ ነው እምልሽ። እንዴ አይበለውና አልጋ ይዛ ትታከም ምናምን ቢሉ ማለት።
እሺ እሱንም በቃ ሲሉ እንማከራለን።
አይበለውና ደግሞ ሐኪሞቹ አንችልም ምናምን ቢሉ እማማ ጋር ጀርመን ሀገር ሄዳ እንድትታከም የመጨረሻ fight ማድረግ አለብን።
እንዴ ቀላል ውጭ ሄዳ ትታከማለች? እህታችን እኮ ናት። መናገር አለባት። ካለመናገር የበለጠ ችግር አለ? እማማ ብትሰማ ዝም አትልም፣ ትወስዳታለች።
ጀርመን ሄዳ ትታከም ከተባለ ደግሞ እኔ ነኝ ይዣት የምሄደው።
ምን አባባ የት ሄዶ ነው አንተ የምትወስዳት?
አባባ እኛን ለማን ጥሎ ይሄዳል? ምን ቸገረሽ አንቺ? እኔ በዚህ ሰበብ ከሀገር ብወጣ።
ውጣ፣ እኔ ምን አገባኝ?
እንደው ከሀገር ከምወጣ እንደው ከዚህ ሰፈር ብወጣስ?
እኮ ና እንውጣ።
በእግሬ? ጠላቴ በእግሩ ሂድሽ። እስከ ዛሬ ቤት ተቀርቅሬ የሰነበትኩት ለምን ይመስልሻል? የመንገዱ ርቀት ገና ሳልጀምረው ጉልበቴን እያፈሰሰው እኮ ነው።
እሺ አንተ እድላዊትን ይዘልኝ ትወጣለህ?
አንቺ የት ልትሄጂ?
መኪና እፈልጋለሁ። ና ቶሎ በል በእናትህ አባቡ። መሰዳደብ ደክሟቸው እኛን እንዳይሰሙና ከዚህ ሰፈር የመውጣት ሀሳብ ሀሳብ ብቻ ሆኖ እንዳይቀር። አንተ!
አቤት።
አንሄድም? ከዚህ ሰፈር ነፃ መውጣት እፈልጋለሁ አላልክም?
ኧረ እፈልጋለሁ። ትቀልጃለሽ? ነፃ መውጣት ተገኝቶ ነው። መጣው፣ ይኸው መጣሁልሽ በነጠላ ጫማ። ሂጂ በቃ እድላዊትን በእኔ ጣያት። አትናገርም አይደለም ያሉት? ተሸክሚያት ብሮጥም አልቅሳ አታጋፍጠኝ። ይኸውልሽ እንግዲህ ሰው እንደዚህም በአጋጣሚ ነፃ ይወጣል።
ሄሎ።
የት ሆነህ ነው?
ታክሲ ውስጥ ነኝ።
ታክሲ ውስጥ ምን ትሰራለህ?
ኧረ ተይ ሐረግ፣ ኧረ ተይ ተይ፣ ስለወለዱሽ የዚህን ሀገር አምላክ ረስተሽዋል። ግድ የለም ተይ፣ በጀርመን አምላክ ይዤሻለሁ።
ምን ሆንክ?
አንቺ ራስሽ ምን ሆንሽ? መተንፈሻ አሳጣሽኝ እኮ። የት ነህ? ምን እየሰራህ ነው? ምን እያሰብክ ነው? አሁን ደግሞ ታክሲ ውስጥ ምን ትሰራለህ? ታክሲ ውስጥ ምን እሰራለሁ? እየኖርኩ ነው ልበልሽ እንዴ? ጭራሽ ቅኝ ግዛት፣ ቅኝ ግዛት እኮ ነው የሆነብኝ ይሄ ትዳር።
እስኪ መማረርን አቁም አማረ።
አንቺም በየሰዓቱ መደወልሽን አቁሚያ።
ስራ ልታመለክት የሄድክበት እንዴት ሆነ ልልልህ ነው የደወልኩት።
እንዴትም አልሆነልኝ።
እንዴት?
ምን እንዴት አለው? በቃ እየተመለስኩ ነው ወደ ቤት።
ለምን?
ቤት መሄድ ስላለብኝ።
ስራውን ከምን አድርሰህ ነው ወደ ቤት የምትመለሰው?
ከምንም ማለት ላመለክት በሩ ላይ ልደርስ ስል ነው ከቤት የተደወለልኝ።
ለምን?
ምንድን ነው ስሙ ይሄ ማመልከቻ፣ የስራ ማመልከቻ ወረቀቴን የስራ ልምዴን ቤት ረስቸው።
እንደው ምን ይሻልሃል አማረ? ከቤት ስትወጣ ደውዬልህ ምንም ዕቃ እንዳትረሳ ብዬ አልረሳሁም ብለኸኛል ነበር?
ነበር። አሁን ረሳኋ። መርሳት በእኔ ተጀመረ እንዴ?
መቼ ነው የምታድገው አንተ?
ምን? መቼ ነው የምታድገው?
ስራ በጣም እንደሚያስፈልግህ እኔ እስክነግርህ ድረስ ነው የምትጠብቀው እንዴ? ስራ ለማመልከት እየሄድክ document ትረሳለህ? ጭንቅላት ማሰብ አቁሟል እንዴ?
የባሳል ሀገርን አትልቀቅ አለ ያገሬ ሰው። ጭራሽ ጭንቅላት የለህም ወይ? እኔን?
አዎ አንተን። እኔ ጭንቅላት አለ ታስባለህ ብዬ ቤቱንም ልጆቹንም ጥዬልህ ለ2 ዓመት ዞር ብል አንዴ ከስራ ተባረርኩ፣ አንዴ ቤቴ በልማት ፈረሰ፣ አንዴ ድሬ ፈረሰ እያልክ በሁለት እግር መቆም ያቃተህ?
እንዴት ብዬ በሁለት እግሬ ልቁም? ልቁምስ ብል ማን ያስቆመኛል? ከአቅሜ በላይ ለሆነ ነገር እንዴት እኔን ጭንቅላት እንደሌለው ጥፋተኛ ትቆጥርኛለሽ? የቤቴን መፍረስ እንደኔ ጥፋት ተቆጠረ? ምን ማድረግ ነበረብኝ? አሻፈረኝ ብዬ ከቤቴ ጋር አብሬ መፍረስ ነበረብኝ? ወይ ጀርመን ያለ ሰው!
ደግሞ 10 ጊዜ ጀርመን ጀርመን አትበለኝ።
ጀርመን ዓለም ሁሉ ጠልቷት ተባብሮባት ፈርሳ የተነሳች ብርቱ የወንዶች ሀገር ናት።
በይ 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 በቃሽ። እንዴ እንደው ዝም ብዬ ስልክሽን እየተቀበልኩ ስድብሽን እየጠጣው ብቀመጥ የለየለት ሙትቻ አደረግሽኝ። ጭንቅላት የለህም ወይ? ዝምታ እንዲህ ነው እንደሚያስንቀው። ባልሽ ነኝ እንጂ ይሄን ያህል ምንሽ ነኝ እኔ?
ባል ከሆንክ ባሎች እንደሚሆኑት ሁና።
የትኞቹ ባሎች? የጀርመኖቹ ወይስ የኢትዮጵያዎቹ? ታዩ እንደውም የጀርመኖቹ ባሎች ገቡኝ። የጀርመኖቹ ሚስቶች ግን እንዳንቺ ጭንቅላት የሚያዞር ንግግር እየተናገሩ ወንዱን እንዳሻቸው እያዘዙ ነው እንደሚኖሩት። ይህንም መቼም ከነሱ እንጂ ከማንም ከሌላ ልትማሪው አትችይም። እዛ ባህር ማዶ ተቀምጠሽ እኔን እዚህ ግባ እዚያ ውጣ ስትይኝ ሚስቴ ነሽ ብዬ አክብሬ ዝም ብልሽ በአንቺ ጭንቅላት ሳስብ የኖርኩ መስሎሽ ጭንቅላት የለህም ወይ ብለሽኝ ቁጭ አልሽ። እንደውም ከዚህ በኋላ አትደውይብኝ።
ምን? አትጩ ደግሞ። ምንም የሚያስጮህ ነገር አልተናገርኩም።
አረ የሚያስጮህ ነገር አልተናገርሽም። በስልክ መሆኑና ሩቅ አገር መሆንሽ በጀሽ እንጂ ጭንቅላት የለህም ወይ አባባልሽ የሚያስቀጠቅጥሽ ነበር። እስኪ የጀርመኖቹ ባሎች ሚስቶቻቸውን እንዴት እንደሚመቱ ንገሪኝና በምትወጀው አገር ዱላ ላቅምስሽ።
ባታደርገውም ስለተናገርከው ብቻ እንደመታኝ ነው የምቆጥረው።
ቁጠሪው፣ መትቼሻል። እንደውም ጥፍጥፍ አድርጌ ባልበላ እንጀቴ ረግጬሻለሁ። ሐረግ አጠገቤ የለሽም እንጂ ብትኖሪ ለዚህ ንግግርሽ ጥፊ እርግጫ፣ እንደው ምን ልበልሽ፣ ጭንቅላት የለህም መባሌ ካልቀረ በጥርሴ ዝልዝል አድርጌ ወይኔ አማረ፣ ወይኔ ወዱ፣ ወይኔ ምን ታረጊ ወንድ አታቂ የለሽማ ብትኖሪ ነበር ማሳይሽ።
አላማረብህም፣ አፈን ያዝ። ለመሆኑ ይሄን ሁሉ የምትናገረው እዛው ታክሲ ውስጥ ሆነ ነው?
እድሜ ላንቺ፣ እድሜ ላንቺ ሐረግ። ከአንቺ ጋር በዚህ ሁኔታ ከቀጠልኩ በስልክ ውስጥ ብቻ አይደለም ገና መንገድ ለመንገድ ከራሴ ጋር እየተነጋገርኩ ሄዳለሁ። በሰው ሳየው መጠላውን የጓዳ ወሬ ታክሲ ውስጥ ሳልወድ በግድ ያስወርተሽኛል። እድሜ ላንቺ ሐረግ፣ እድሜ ላንቺ።
አሁን ከገባህበት ታክሲ ውረድና ተመልሰህ ስራ ወደምታመለክትበት መስሪያ ቤት ሄደህ የጎደለህን document ነገ አሟልተህ እንደምታቀርብ ነግረህ ተመለስ።
አያገባሽም፣ አትዘዢ።
አያገባሽም? ለምንድን ነው የማያገባኝ?
አያገባሽምም አይገባሽምም። ለአንቺ ብዬ ዝርክርክ ጭንቅላተ ቢስ እንደሆንኩ አልገባሽም። ለራስሽ አስቤ ልጅሽ ታማለች ብልሽ ትታመሚያለሽ ብዬ ያረሳሁትን document ረሳው ብልሽ ቀሚስ አልብሰሽኝ ቁጭ አልሽ። ቁርጥሽን እወቂው። እኔ ብቻ ምን ዕዳ አለብኝ? ምንም document አልረሳሁም። እድላዊት መናገር አትችልም ታማለች ተብዬ ከቤት ተደውሎልኝ ነው ከልጄ አይበልጥም ብዬ ወደ ቤቴ የተመለስኩት እንጂ ጭንቅላት አለኝ።
ምን ማለት ነው? መናገር አትችልም ታማለች ማለት?
እሱን እዛው ጀርመኖቹን ጠይቂ። እኔ ገና ቤት ሄጄ ነው የማጣራው። እስከዛው ግን አትደውይብኝ። ስልኩን ትዘጊዋለሽ፣ እኔ ልዝጋው።
እንዳትዘጋው አማረ። ገና ካንተ ብዙ ማብራሪያ እፈልጋለሁ።
ወይ ማብራሪያ፣ ወይ ማብራሪያ። ደህና ዋይ ወይም ደህና ደሪ። ብትደውይም አታገኘኝም። ስልኬን ልዘጋው ነው። እኔም ስልኬም ዝም ብለናል። ይኸው ነው እንግዲህ። እንዴ ምን ነው ሁላችሁም እንደዚህ ታዩኛላችሁ? ከሚስቴ ጋር እኮ ነው ያወራሁት። ወድጄ እኮ አይደለም፣ ተናግራ የምታናግረኝ እሷ ናት እንጂ ስለ እኔ ሞጃ ሰፈርን ጠይቁ። ለነገሩ ሞጃ ሰፈርን የት አግኝታችሁ ትጠይቁታላችሁ? ሰፈሩ በልማት ተነስቷል። ጤነኛ መሆኔ ሊመሰክሩልኝ የሚችሉት ወዳጆቼም ቤታቸው ፈራርሶ ወደ ተለያየ ሰፈር ተበታትነዋል። አንተኛው ደግሞ እዚህ አጠገቤ ተቀምጠህ አልነበረም እንዴ? እኔን ሽሽት ነው ወንበርህን ለቀህ እዛ ተሽቀንጥረህ የተቀመጥከው? ለምን ከታክሲው አትወርድም ለእኔ ብለህ? ምን አልሽ አንቺኛዋ? ለእኔ ይሄን አንቺም በቤትሽ እንዲሁ ነው ባልሽን የምታነፍሪው። እስኪ እንደው በሞቴ ልጠይቅሽ፣ ባልሽን ጭንቅላት የለህም ብለሽው ታውቂያለሽ? እንደገና ለእኔ አይደለም ለባልሽ ከንፈር ምጠጭለት። እሺ ማነህ ሾፌር፣ መንገዱን እያየህ ንዳ። እኔን ለማየት አንገቴን ጠመዝዛለሁ ብለህ እንዳገለብጠን። ቶቶ እንደውም አውርደኝ። እኔ ወራጅ ወራጅ አለ አንተ አደባባይ ቢሆንም አውርደኝ ወራጅ።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ።
ወፌ ቆመች።